الحمد لله الحمد لله الحكم العدل الذي يقول الحق ويهدي السبيل، وأشهد أن لا إله إلا الله وحده لا شريك له ولا نظير ولا مثيل، وأشهد أن محمدا عبده ورسوله الذي أمر بالعدل بين الأولاد ونهى عن التفضيل، صلى الله وسلم وبارك عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فاتقوا الله أيها المسلمون، واتقوا ربكم واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا، إن وعد الله حق، فلا تغرنكم الحياة الدنيا ولا يغرنكم بالله الغرور። የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። የማይቀር ለሆነው ለአኼራ ሕይወት ለቅያም ቀን ወላጅ ለልጁ ልጅም ለወላጁ ምንም ለማይጠቅምበት ቀን በኢማንና በመልካም ሥራ ተዘጋጁ። እያንዳንዱ ወላጅ ከሚያሳስበውና ከሚያስጨንቀው ነገር መሃል አንዱ የልጆች መስተካከል ጉዳይ ነው። ልጆቻችን እንዲስተካከሉ ስለተመኘን ብቻ ሊስተካከሉና ደግ የሚያኮሩ የአይን ማረፊያ ልጆች ሊሆኑ አይችሉም። ልጆቻችን እንዲስተካከሉልን የተለያዩ ጥረቶችን እንደምናደርገው ሁሉ ልጆች እንዳይስተካከሉ ሰበብ የሚሆኑ ነገሮችንም አውቀን ልንርቅና ልንጠነቀቅ ይገባናል። ልጆች እንዳይስተካከሉ ሰበብ ከሚሆኑ ወላጆች ከሚፈጽሟቸው ጥፋቶች መሃል አንዱ ወላጆች በልጆቻቸው መካከል ፍትህን ማጓደላቸውን፣ አንዱን አቅርበው ሌላኛውን ማራቅ ነው። አንዱን ወዶ ሌላኛውን መጥላት ነው። አንዱን የሚፈልገውን ነገር ሁሉ ያደረጉለት ሌላኛውን የሚፈልገውን ሁሉ አለማድረግ ነው። በዚህም በርካታ ቤቶች ሰላም አጥተዋል። በርካታ ልጆች ወላጆቻቸውን ጠልተዋል። እነሆ ዲን አልእስላም በሁሉም ነገር ፍትሃዊ እንድንሆን ያዛል። ከወላጆች ጋር እንኳ ቢሆን ከጠላት ጋር እንኳ ቢሆን ፍትሃዊ እንድንሆን አላህ ያዘናል። እኛ ምድር ላይ ፍትህ ስንጠብቅ አላህ ተባረከ ወተዓላ ነገሮችን ሁሉ ያስተካክላቸዋል። ላለመግባባት፣ ለጸብ፣ ለፊትና ሰበብ የሚሆኑ ነገሮችን በሙሉ እስላም በራቸውን ዘጋግተዋል፣ እኛንም ከልክሎናል። ወላጅ በልጆቹ መሃል ፍትህን ሲያጎደል፣ ለአንዱ ሐቁን ሰጥቶ ለሌላኛው ሐቁን ሲከለክል፣ አንዱ ላይ ስራ እያበዛ ሌላኛውን ነፃ አድርጎ እንደፈለገ እንዲሆን ሲፈቅድ እርስ በርሳቸው መጣላት ይጀምራል። አንዱ ለሌላኛው ሸር ያስባል። ልጅ ወላጆቹን ይጠላል። ከአንድ አባት ከአንድ እናት ሁሉ የተወለዱ ልጆች አንዱ ሌላኛውን ለመጉዳት መንገዶችን ይፈልጋል። የዚህ ሰበብ የሚሆኑት ወላጆች ናቸው። ይህ እንዳይሆን በሁሉም ነገር ፍትህ ሊኖረን ልጆቻችንን በአንድ አይን ልናይ ሁሉንም ኮትኩተን ልናሳድግ ይገባናል። ይህን ካላደረገን እዚሁ ዱንያ ላይ ያሉ ወላጆች በአይናቸው እያዩ ልጆቻቸው እርስ በርስ ይባላሉ። ልጆች ለወላጆቻቸው ደግ እንዳይሆኑ ወላጆች ራሳቸው የደግነትን በር ይዘጉባቸዋል። ቁርአን ላይ ከተነገሩ መካሪና አስተማሪ ታሪኮች፣ ቅሷዎች መሃል አንዱ የዩሱፍና የወንድሞቻቸው ቅሷ ነው። አላህ ተባረከ ወተዓላ አሕሰኑል ቀሰስ ያለው ምርጥ ቅሷ ታሪክ እነግርሃለን ብሎ ነው አላህ ሱራውን የጀመረው። ዩሱፍ ዓለይሂ ሰላም በሕፃንነታቸው ወንድሞቻቸው በረሃ ላይ ወስደው ጥልቅ ጉድጓድ ውስጥ ጥለዋቸዋል። ከጥልቅ ጉድጓድ ውስጥ ሰው ካወጣቸው በኋላም ባሪያችን ነው አምጾን ነው ብለው ሸጠዋል፣ ያውም በርካሽ ዋጋ። ከዛ በኋላ ዩሱፍ ዓለይሂ ሰላም ለብዙ እንግልትና ስቃይ መከራ ተዳርገዋል። የዚህ ሰበቡ የዩሱፍ ወንድሞች አባታችን ያዕቁብ ከኛ ይልቅ ወንድማችን ዩሱፍንና የእሱን ወንድም ይወዳል፣ እኛን ያርቀናል ብለው ስላሰቡ አባታቸው ወደ ዩሱፍ ያዳላ ስለመሰላቸው ብቻ ወንድማቸውን በረሃ ላይ ጉድጓድ ውስጥ ጥለዋል። ባሪያ ነው ብለው ሸጠዋል። ማንኛውም ወላጅ በልጆቹ መሃል ፍትህን ሲያጓድል እንደዚህ አይነት ችግር መከሰቱ አይቀርም፣ ይብዛም ይነስ። ይህ እንዳይመጣ ነቢያችን ዓለይሂ ሰላቱ ወሰላም አስቀድመው ፍትህ እንዲኖር ወላጆችን መክረዋል። ልጆቻችሁ እንክብካቤ በደግነት እኩል እንዲሆኑላችሁ እንደምትፈልጉት ሁሉ እናንተም ለልጆቻችሁ እኩል እይታ ይኖራችሁ፣ እኩል ክብካቤ ይኖራችሁ ብለዋል። በማዕና አልሐዲስ ልጅ ለሱ ቅርብ ከሆነው ከወላጁ ከአባት ወይም ከእናት የመገለል በደል ሲደርስበት የወለደው አባቱ ራሱ የወለደችው እናት ራሷ አንድ ልጇን ምትንከባከብ ሌላኛውን ምታርቅ፣ ለአንደኛው ሁሌ ደስ የሚል ቃል እያሰማች ሌላኛውን ሁሌ የምታመናጭቅና ምታጣጥል ከሆነ የበታችነት ስሜት ይሰማዋል፣ ከሰዎች ይርቃል። ደስታውንም ይሁን ችግሩን ለወላጆቹ ማጋራት ይከብደዋል። ማረባ ሰው ነኝ የሚል ስሜት ይሰማዋል። ወላጅ አባት ካላቀፈው፣ ችግሩን ካልቀረፈለት፣ ካልመከረው፣ ካልቻለው ከአባትና እናቱ የተሻለ ማንም አቅፎ መክሮ ሊረዳው የሚችል ስለሌለ እኔ ከእንግዲህ ምንም ማድረግ የማልችል ሰው ነኝ የሚል ድምዳሜ ላይ ደርሶ ከሰዎች ይሸሻል። ሞራሉ ይነካል። ቤት ጥሎ ውጭ ሊወጣ ሁሉ ይችላል። ከዛ በኋላ የተለያዩ ማህበረሰብን ሊጎዱ የሚችሉ መጥፎ አኽላቆችና ስራዎች ይስፋፋል። በየጎዳናው በየሜዳው የሚታዩ ሰዎችም ታሪክ ቢጠና ሁሉም ወላጆቻቸው በልጅነት ጥለዋቸው የሞቱ አይደለም። አባቱ በሕይወት እያለ በየጊዜው ቤት ውስጥ በአባቱ በኩል በሚደርስበት በደል፣ ክፉ ቃል፣ ጭካኔ ምክንያት ቤት ጥሎ የወጣ በርካታ የጎዳና ተዳዳሪ ይኖራል። ይህ እንዳይመጣ ወላጅ አስቀድሞ የልጆቹን ስሜት ሊያነብ፣ ችግራቸው ምን እንደሆነ ጠጋ ብሎ ሊጠይቅ፣ እውቀትና ሙያ ያላቸው ሰዎችን ሊያማክር ይገባዋል። ሸሪዓ በልጆች መሃል ማዳላትን ከከለከለበት መጃል አንዱ በስጦታ አለማበላለጥ ነው። ልጅህ እስከሆነ ድረስ ለአንደኛው ልጅህ የሰጠኸውን በሙሉ ሌላኛው ልጅህም የመስጠት ግዴታ አለብህ። አስገዳጅ ነገሮች ተከስተው በቂ ምክንያት ኖሮት ካልሰጠኸው በስተቀር ታሞ ሊታከም ከሆነ የሰጠኸው ለሌላኛው እስካልታመመ ድረስ የመስጠት ግዴታ አይኖርብህም። ሊያገባ ስለሆነ ወይም ለትምህርት ሊሄድ ስለሆነ ከሆነ የሰጠኸው ይሄኔ ለሌላኛው ያለ ምክንያት የመስጠት ግዴታ አይኖርብህም። እንደዚህ አይነት ምክንያቶች ሳይኖሩ እንደዚሁ እንዲዝናናበት የፈለገውን እንዲያደርግ ብለህ ለአንዱ ስጦታ ሰጥተህ ለሌላኛው ከከለከልክ፣ አንዱን አዝናንተህ ሌላኛውን ቀልቡን ከሰበርክ ሸሪዓን ጥሰሃል። አኑዕማን ኢብን በሺር የሚባል ሱሓቢ አባቴ የሆነ ስጦታ ሰጠኝና ለእናቴ ሲነግራት ወይም እናቴ ይህን ስታውቅ ይሄን ድርጊትህን ለነቢ ንገራቸው፣ እሳቸው እስኪ ይመስክሩ ይወቁት ጉዳዩን፣ ለኑዕማን ከልጆች የለየቼ ስጦታ ሰጥቻለሁ ምን ትላለህ በላቸው አሳውቃቸው ብላው በሺር ወደ ነቢዩ ሄዷል። ያ ረሱላላህ ለልጄ ለኑዕማን እንዲህ አይነት ስጦታ ሰጥቻለሁ። እናቱ ደግሞ ሂድ እስኪ ለዚህ ድርጊትህ ነቢዩ ይመስክሩልህ ብላ ላከችኝ ሲላቸው ረሱሉ ዓለይሂ ሰላቱ ወሰላም ለሁሉም ልጆችህ ለኑዕማን የሰጠኸውን አይነት ስጦታ ሰጥተሃል እንዴ ብለው ጠየቁኝ። አይ ስላቸው ኢተቁላህ ወዕዲሉ በይነ አውላዲኩም አሉኝ ይላል። አላህን ፍሩ፣ በልጆቻችሁ መሃል ፍትሃዊ ሁኑ አሉኝ ይላል። በሌላ ዘገባ ደግሞ ሂድ ሌላ ሰው አስመስክር፣ እኔ መሆን የሌለበት ነገር ያለበት ስጦታ ላይ ምስክር አልሆንም ብላ በገዛ ገንዘቡ እንኳ ለአንድ ልጁ ሰጥቶ ለሌላኛው ልጁ አለመስጠቱን ነቢ ዓለይሂ ሰላቱ ወሰላም የውሸት ወንጀል ያለበት ምስክርነት ነው፣ አልቀበልም፣ ሌላን ሰው አስመስክር ብላ። የሐዲሱ መጨረሻ ላይ ኢተቁላህ ብላ አላህን ፍሩ፣ በልጆቻችሁ መሃል ፍትሃዊ ሁኑ ብላ። ይብዛም ይነስ ለልጆችህ ስጦታ ስትገዛ ትናንሽ የሚባሉ ሕፃናት እንኳ ሆነው ብስኩት ከረሜላ ይዘህ ስትገባ በቁጥራቸው ልክ ማድረግ አለብህ። አንዱ አጥፍቶ እንኳ ቢሆን አንደኛው መፀኛና ረባሽ እንኳ ቢሆን ለሁሉም ልጆችህ ለአንዱ ያደረግከውን የማድረግ ግዴታ አለብህ። ሀከዛ ከዚህ ሁሉ አልፎ በማቀፍ ደረጃ እንኳ ልጆችህን እኩል ማድረግ እንዳለብህ የሚያሳይ ሐዲስ አለ።
አነስ ብን ማሊክ ረዲየላሁ ዐንሁ አንድ ሰው ነቢዩ ጋር ቁጭ ባለበት ወንድ ልጁ መጣ። አንስቶ ታፋው ላይ አስቀመጠው፣ ታቀፈው። ከዛ ትንሽ ቆይታ ሴት ልጁ መጣች፣ እፊት ለፊቱ ብቻ ቁጭ አደረጋት። ይህን የነቢ ዓለይሂ ሰላቱ ወሰላም አላ ሰወይተ በይነሁማ፣ ምነው ሁለቱንም እኩል አታደርግም እንዴ? አንደኛውን እንዳቀፍከው እሷንም ሌላኛው ታፋህ ላይ ጉልበትህ ላይ አታስቀምጣትም እንዴ አሉኝ ብለዋል። ከዚህ ሁሉ አልፎ በመሳም ደረጃ ሶስት አራት ልጆች ፊት ለፊት ቢመጡ አንዱን ስምህ ሌላኛውን የተውክ እንደሆነ ፍትህን አጉልሃል ይባላል። ኢስላም ማንኛውም ነገር ችግሩ ከመፈጠሩ በፊት በሩ እንዲዘጋ ያደርጋል። ለእኔ ደስ እንዳለኝ ነው ማደርገው አትበል። በሁሉም ነገር ሸሪዓ ህግ አውጥቷልና በዛ ህግ መሰረት ልትጓዝ፣ ሸሪዓ ያስቀመጠው ህግ በሙሉ ሚስጥር እንዳለው ጥቅም እንዳለው ልታውቅ፣ ሸሪዓን የተጻረርክ እንደሆነ በዲንም በዱንያም እንደምትጎዳ ሌሎችን እንደምትጎዳ ልታውቅና የረሱልን ሰለላሁ ዐለይሂ ወሰለም ምክር ሰምተህ ልተገበር ይገባል። ባረከላሁ ሊ ወለኩም ፊል ቁርአኒል ዐዚም ወነፈዐኒ ወኢያኩም ቢማ ፊህ ሚነል አያቲ ወዚክሪል ሐኪም። አቁሉ ማ ተስመዑን ወአስተግፊሩላህ ሊ ወለኩም ወሊሳኢሪል ሙስሊሚነ ሚን ኩሊ ዘንቢን ወኸጢአህ ፈስተግፊሩሁ ኢነሁ ሁወል ገፉሩር ረሒም። አልሐምዱሊላሂ ዐላ ኢሕሳኒህ ወሽክሩ ለሁ ዐላ ተውፊቂሂ ወምቲናኒህ ወአሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ተዕዚመን ሊሻኒህ وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وأتباعه. أما بعد። ማንኛውም የሰው ልጅ የዘራውን ነው የሚያጭደው። ልጆቹን በልጅነት ከተንከባከባቸው፣ መልካም ስነ ምግባርን ካስተማራቸው፣ ከቻላቸው፣ ካቀፋቸው በስተመጨረሻ በስተርጅና ያቅፉታል፣ ይችሉታል፣ ይንከባከቡታል። መጀመሪያ ላይ ግን ልጆቹን ፍትህ ማጉደልን ካስተማረ፣ በደልን ካስተማራቸው ልጅ አባቱን ከመሰለ ምንም አላጠፋም እንደሚባለው የእሱን መንገድ ነው ተከትለው የሄዱት፣ ራሱን የመሰሉት። ምን እንዲመስሉ ትፈልጋለህ? ሲጀምርስ አርአያቸው አንተ ነህ። የሚሰሙህ አንተን ነው፣ የሚፈሩህ አንተን ነው። ሁለት ሶስት አራት ልጆችህን ሁሉም ልጆቼ ናቸው ብለህ ካልተንከባከብክ፣ ካልጠበቅክ፣ ጥፋተኛውን ካልመከርክ፣ ካልታገስክ ሌላ አርአያ የላቸው። ልጆችህ እስተመጨረሻ እንዲንከባከቡህ ከፈለግክ በልጅነት ተንከባከባቸው። በስተመጨረሻ እንዲያከብሩህ ከፈለግክ በልጅነት አክብራቸው። በስተመጨረሻ እንዲሰሙህ፣ እንዲያደምጡህ፣ ልብ ጆሮ እንዲሰጡህ ከፈለግክ በልጅነታቸው ልብህን ሰጥተህ አድምጣቸው፣ ጆሮ ጊዜ ስጣቸው። የልጅ ወሬ ነው ብለህ አትናቅ። ልጆች ከ4 ዓመት ጀምሮ ከ5 ዓመት ጀምሮ ነገሮችን መለየት ይችላሉ። ስለ ብዙ ነገሮች ይጠይቁሃል። አባቴ ሆይ ይሄ ምንድን ነው? አባቴ ሆይ ይሄ ለምን ሆነ አትበለው። ለጠየቀው ጥያቄ አንተ መልስ ካልሰጠኸው እሱ በመሰለው መልኩ ነገሮችን ይተረጉማል። ሌሎች ትክክለኛ ያልሆነ መልስ ይሰጡታል፣ ካንተ ያርቁታል። ይህ እንዳይሆን በሁሉም ሁኔታ ላይ ልጅህን ከጉያህ ስር ልታደርግ ልትጠብቅና ልትንከባከብ ይገባሃል። በርካታ ወላጆች ልጆቼ በደሉኝ፣ ልጆቼ ያመጹኝ ይላል። ያመጹን የበደሉን መንገድ እሱ ራሱ ከፍቶላቸው ሳለ ማለት ነው። ልጆችህን በፍትህ መያዝና አለመያዝ ያንተ ምርጫ አይደለም። የልጆች ጸባይም የሚወስነው ጉዳይ አይደለም። በሁሉም ልጆቻችሁ ጉዳይ ላይ ፍትሃዊ ሁኑ ተብሏልና የወለድከው ልጅ የወለድሽው ልጅ እስከሆነ ድረስ ጥሩም ይሁን መጥፎ፣ ንቁም ይሁን ሰነፍ ደካማ፣ በፍትህ ልጆችን የመያዝና የማሳደግ ግዴታ አለባቸው ወላጆች ላይ። ደካማ መሆን ጠንካራ መሆን የእሱ ምርጫ አይደለም። አላህ ነው ተባረከ ወተዓላ የሰዎችን እድሜ ርዝቅ እንደከፋፈለ ሁሉ ንቃትን፣ የአእምሮ ፍጥነትን፣ የትምህርት ጉብዝናን ያከፋፈለው አላህ ነው። አንደኛው ሁሌ ትምህርት ቤት የደረጃ ተማሪ ስለሚሆን፣ ሌላኛው ብዙ ጊዜ ደረጃው ዝቅ ስለሚል አንደኛውን ጎበዝ እያልክ ሌላኛውን ሰነፍ ልትለው ልትገፈትረው ሞራሉን ልትነካ አይገባም። ያረክ እንደሆነ የበለጠ እንዲሰንፍ እንዲወድቅ ነው የምታደርገው። ይልቅ እንደው ደካማ የሆነውን የበለጠ ወላጆች ሊረዱ ሊንከባከቡ ችግሩን ሊቀርፉለት ነው የሚገባው። እንደ ቀላል ከአንደበትህ የምትወጣ ቃል ሕይወቱን ልታበላሽበት ትችላለህ። ነቢያችን ሰላቱ ወሰላም የልጅ ልጆች ነበሯቸው፣ የራሳቸው ትልልቅ ልጆችም ነበሯቸው።
የልጅ ልጆቻቸው በሚመጡበት ጊዜ፣ የቤተሰብ ልጆች በሚመጡበት ጊዜ ከመንገድ ሲመለሱ ሊቀበሏቸው ሲወጡ ግመላቸው ላይ ፈረሳቸው ላይ አንዱን ከፊት ሌላኛውን ከኋላ አዝለው ነበር እስከ ቤት የሚገቡት፣ እስከ መንደር የሚዘልቁት። أقسطوا إن الله يحب المقسطين ብላ፣ ፍትሃዊ ሁኑ አላህ ፍትሃዊዎችን ይወዳል ብላ። ከዚህም አልፎ ፍትሃዊ በመሆን አንደኛው ልጅህን ስታጎርስ ሌላኛውን በማጉረስህ፣ አንደኛው ልጅህን ጎንበስ ብለህ ስትስም ሌላኛውንም በመሳምህ፣ አንዱን አቆላምጠህ ስትጠራ ሌላኛውንም አቆላምጠህ በመጥራትህ፣ ሁሉንም ልጆችህ በአንድ አይን በማየትህ ጀነት ላይ የምታገኘው ማዕረግ እንዳለ ነቢዩ ተናግረዋል። إن المقسطين على منابر من نور عن يمين الرحمن። በንግግራቸው በውሳኔያቸው ሙቅሲጥ የሆኑ ፍትሃዊ የሆኑ ሰዎች የቅያም ቀን የብርሃን ሚንበር ላይ ይሆናሉ ከአላህ በቀኝ በኩል። እነሱም በቤተሰቦቻቸውና ኃላፊነት በተሰጣቸው ጉዳይ ላይ ፍትሃዊ የሚሆኑ ሰዎች ናቸው ብለዋል። የቅያም ቀን የኑር የብርሃን ሚንበር ላይ በአላህ በቀኙ በኩል በክብር የሚቀመጡ ሰዎች ፍትሃዊ የሆኑ ሰዎች ናቸው። ፍትህ የሚጠብቁ ናቸው። ፍትህ ሰፊ ነው። በዋነኝነት ነቢዩ የጠቀሱት ሐዲሱ ላይ አላ አህሊሂማ በቤተሰባቸው ጉዳይ፣ በልጆቹ ጉዳይ ወንድን ከሴት ጎበዙን ከሰነፉ ሳይለይ ሳያበላልጥ ለልጆቹ ፍትሃዊ የሚሆን ለቤተሰቦቹ ፍትሃዊ የሚሆን የቅያም ቀን ትልቅ ማዕረግን እንደሚያገኝ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ፍትህን እስካልጠበቅን ድረስ የመጀመሪያ ተጎጂዎች እኛ ራሳችንን ወላጆች ናቸው። በሁለተኛ ደረጃ ያዳላንለት ልጅ ራሱ በደል ይደርስበታል። ለምንድን ነው አባቴ አንተን የሚያስቀድመው? ለምንድን ነው እናቴ አንተን አንቺን የምታስቀድመው? እያሉ ሌሎች እሱ ላይ ያብራሉ። ወከዛሊክ የተገለለው አካል ዲንም ላይ ይሁን ዱንያ ላይ ሽንፈት እንዲሰማው ማረባ ሰው ነኝ እንዲል ያደርጋል። መውቀስ፣ መተቸት፣ ማጣጣል ችግር አይፈታም፣ ነገሩን ያባብሳል እንጂ። የሰው ልጆች በተፈጥሯቸው ወቀሳ አይወዱም፣ ትችትን አይወዱም። የታመመን ሰው እንኳን ታመምክ ለምን ትታመማለህ ያሉ እንደ መውቀስ ችግር ያለበትን ልጅ ማጣጣልና ባላደረገው ባልመረጠው ተፈጥሯዊ ነገሮች መውቀስ መኮነን። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم ول على المسلمين خيارهم وواكفهم شر شرارهم. اللهم ول على المسلمين خيارهم واكفهم شر شرارهم برحمتك يا أرحم الراحمين. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء. اللهم إنا نعوذ بك من منكرات الأخلاق والأعمال والأهواء والأدواء. اللهم إنا نعوذ بك من منكرات الأخلاق والأعمال والأهواء والأدواء. اللهم إنا نعوذ بك من منكرات الأخلاق والأعمال والأهواء والأدواء. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. اللهم اشف مرضانا ومرضنا ومرضى المسلمين. اللهم اشف مرضانا ومرضنا ومرضانا ومرضى المسلمين. اللهم اشف مرضانا ومرضنا ومرضى المسلمين برحمتك يا أرحم الراحمين. آمين. والحمد لله رب العالمين.